አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ? እኔ ያለሁ ወሊላሂ አልሐምድ። እንደተለመደው like፣ share፣ subscribe እያደረጋችሁ ወደ ቻናሉ ተቀላቀሉ። ትረካዬን ከጀመርኩበት እቀጥላለሁ። እሺ፣ አላህ ስብሓነ ወተዓላ ይህን ካደረገ በኋላ ሙሳን የዩሱፍ አስከሬን ያለበትን ሳጥን ይዘህ በኒ እስራኤላውያን አስከትለህ በሌሊት ግብፅን ለቀህ ውጣ አለው። ሙሳም የዩሱፍ አስከሬን ያለበትን ስላላወቀ የሆነች አሮጊት ጠቁመው አስከሬኑን ከነሳጥኑ ካዘጋጀ በኋላ እስራኤላውያን ከግብፃውያን የተለያዩ ማጌጫ መሳሪያ እንዲዋሳቸው አደረገ። ከዚያም ሙሳ 620 ሺህ በኒ እስራኤላውያን ይዞ በሌሊት ማንም ሳያቅ ሙሳ ከኋላ ሆኖ ሀሩን ደግሞ ከፊት ሆነው የግብፅን ምድር ትተው ወጡ። ሌሊቱን ሲጓዙ አድረው የግብፅ ድንበር እያጋመሱ መጡ። የግብፅ ሕዝብ ሀገር ሰላም ነው ብለው ሌሊት ከእንቅልፍ ሲነቁ ከተማይቱ ባዶ ናት። ወዲያው ለፈርዖን በማስተላለፍ ፈርዖን በዛ ሌሊት 1,600,000 ወታደሮችን ይዞ የነ ሙሳን ኮቲ ተከትሎ ወጣ። የፈርዖን ፈረሶች እጅጉን የተካኑ ከመሆናቸው የተነሳ ፀሐይ ልክ ጀንበሯን ተሻግራ ብቅ ስትል ፈረሰኞቹ ቀይ ባህር ላይ ከበኒ እስራኤላውያን ጋር ከርቀት ተያዩ። ያ አላህ! በኒ እስራኤላውያን ከግብፃዊ ወታደሮች በፈረሶቻቸው ግልቢያ የሚያነሱት አቧራ ሰማዩን ሞልቶ ሲመለከቱ ምድር ጠበበቻቸው፣ መሄጃ ጠፋባቸው። ሙሳ፣ ሀሩንና ዩሽዓ ኢብኑ ኑን አንዴ ወደ ውሃው ጠጋ ይላሉ፣ አንዴ ትተው ይመለሳሉ፣ አንዴ ከህዝቡ ጋር ይቀላቀላሉ፣ ወዲያው ትተው ይበታተናሉ። የሚሆኑት ጠፍቷቸው ህዝቡም ጨንቆታል። እንዴት አይጨንቀው? በፈረሱ ኮቴ የሰማዩን ድምቀት የሚያደበዝዝ ወታደር ፊታቸው ላይ ድቅን ብሎ ወደፊት እንዳይሸሹ ባህሩ ያስፈራል። ማዕበሉ የተቆጣ ይመስላል። ወደ ቀኝ ወደ ግራ እንዳይሸሹ በጣም ትልልቅ ተራሮች ከሁለቱም በኩል ማን ወንዱ ይድፈር የሚል ይመስላል። ወደ ኋላ እንዳይሸሹ ፈርዖን ያን ያክል ቁጥር ታጣቂ ይዞ እየተቃረበ ነው። ሁሉም በጭንቀት የሚናገረው ጠፍቶት ዩሽዓ ኢብኑ ኑን ሙሳን ግን ወደዚህ እንድትመጣ አላህ ነው ያዘዘህን? አለው። ሙሳም አዎን አለው። አሁን ፈርዖን ተቃርቦ ወታደሮችም በኒ እስራኤላውያን በያዙት ሰይፍ ሊቀራመቷቸው ሰይፎቻቸውን እያዘጋጁ ነው። በኒ እስራኤላውያንም የግብጾችን ብዙ መቃረብ ሲመለከቱ እረ ሙሳ አንድ በለን እንጂ ደረሱብን፣ ሊጨርሱን እኮ ነው አሉት። ሙሳም አይ ጌታዬ ከኔ ጋ ነው፣ እርሱ ይመራኛል አላቸው። አላህም ስብሓነሁ ወተዓላ ሙሳ ሆይ በያዝከው ብትር ባህሩን ምታ ብሎ ዋህይ አወረደለት። ሙሳም በታዘዘው መልኩ ባህሩን ሲመታ ባህሩ ውስጥ 12 መንገዶች ተከፈቱ። ልክ ባህሩ እንደ ግድግዳ ቀጥ ብሎ ቆመ። በኒ እስራኤላውያን ምንም እንኳን ቁጥራቸው ብዙ ቢሆንም ያ ሁሉ ሕዝብ በ12 ጎሳዎች የተወሰኑ ናቸው። ሁሉም ሰው ጎሳውን እየተከተለ በ12ቱም በሮች ገብተው ባህሩን መሻገር ጀመሩ። በኒ እስራኤላውያን ባህሩን ገብተው መሻገር ጀምረው መሀል ላይ ደርሰው ሳለ ፈርዖን ከነ ወታደሮቹ መጣ። ሲመጣ ማመን የማይችለው ነገር ተመለከተ። ፈርዖን ባህሩ እንዲህ እንደ ግድግዳ ቆሞ ምንም እንኳን ቢያስደምመውም ስሜቱን ደበቅ አደረገና ወደ ወታደሮች ዘወር ብሎ አታዩትም እንዴ? ባህሩ ለእኔ ክብር ተከፈተ። እኒህ ወራዶች ገብተን እንያዛቸው ኑ ብሎ ወታደሩን በሙሉ ይዞ ወደ ባህሩ ሊገባ ሲል ፈረሱ እምቢኝ አለው። ቢለው ቢሰራው፣ ወዲያ ቢያዞረው ወዲህ ቢያዞረው ፈረሱ ምንም ሊታዘዘው አልቻለም። ከዚያም ጅብሪል የምታምር ፈረስ ይዞ ወታደር ተመስሎ ወደ ባህሩ ዘልቆ ሲገባ የፈርዖን ፈረስ ጅብሪል የመጣባትን ፈረስ እያሸተተ ሲከተል ወታደሮቹን የጫነ ፈረሶችን በሙሉ ያችን ፈረስ ሲያዩዋት ተከትለዋት ወደ ባህሩ ውስጥ መጋለብ ጀመሩ። አላህም ስብሓነሁ ወተዓላ ሁሉም እስኪገባ ዝም አለ። በመሃል ፈርዓውን ወደ ኋላ መመለስ ሲያስብ መንገዱ ሁሉ የፈረሰኞች ጋጋታ ሞልቶት ምንም መንገድ አጣ። ከዚያም ሁሉም ወታደር ባህሩ መሃል ሲገቡ በኒ እስራኤላውያን ደግሞ ባህሩን ተሻግረው አለፉ። አስቡት የአላህን ስብሓነሁ ወተዓላ ሂክማ። የመጀመሪያዎቹን አሻግሮ መሃል ሲደርሱ ጠላቶቹን ደግሞ አስገባ። የመጀመሪያዎቹ ተሻግረው ሲያልቁ አላህ ስብሓነሁ ወተዓላ እንደ ግድግዳ ያቆመውን ባህር እዛው ለቀቀውና አጥለቀለቃቸው። ሁሉም በውሃው ተጥለቅልቀው ሲወራጩ ጅብሪል ፈርዖን ለየት አድርጎ ያዘውና በአፉ ጭቃ መሙላት ጀመረ። ለምን ጭቃ እንደሚሞላበት ታውቃላችሁ? ምናልባት አሳዛኝ ንግግር ተናግሮ እንዲህ ካመፀ በኋላ አላህ እንዲያይምረው በመጨረሻ ማዕበሉ እያንገላታው አንዴ ወጣ አንዴ ገባ እያደረገው ሳለ ድንገት አፉን ወጣ አድርጎ አመንኩ፣ እነሆ የእስራኤል ልጆች በእርሱ ካመኑት አላህ በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ። ይህን ጊዜ ሚካኤል ከአሁን በፊት በእርግጥ ያመፅክ ከአጥፊዎቹ የነበርክ ስትሆን አሁን አመንኩ ትላለህን? አለው። አላህም ስብሓነ ወተዓላ ዛሬማ ከኋላ ላሉት ትውልዶች ተአምር ትሆን ዘንድ በዲን ሆነህ ከባህሩ እናወጣሃለን አለው። ይህ ሁሉ ሲሆን ሲከታተሉ የነበሩ እስራኤላውያን ፈርዓውን አልሰመጠም በማለት ከነቢያቸው ጋር መከራከር ጀመሩ። ሙሳም ዓለይሂ ሰላም ዱዓ አድርገው የፈርዓውን አስከሬን ከባህሩ ውስጥ አስወጥቶ አሳያቸው። ከዚያም ሙሳ ዓለይሂ ሰላም ሁለት ክፍለ ጦር አዘጋጀና እያንዳንዱ ክፍለ ጦር 12,000 ወታደር አዘጋጅቶ ሁለቱም ክፍለ ጦሮች ወደ ግብፅ ሄደው በከተማው ያሉ እንዳሉ ማርከው እንዲመጡ ላካቸው። ወታደሮቹም ብዙ ተጉዘው ግብፅ ለመዋጋት ሲገቡ ምንም የሚዋጋ አካል የለም። ሽማግሌዎች፣ ሕፃናቶች፣ ሴቶች ነበሩ የቀሩት። ሁሉም የማዕበሉ ሰለባ ሆነዋል። ከዚያም ከከተማዋ ያለውን ወርቆችና ጌጣጌጦች ጠራርገው ተመለሱ። በኒ እስራኤላውያን ትንሽ እንደቆዩ ሙሳ የምናምንበት ወይም የምናመልክበት መጽሐፍ ከጌታ ዘንድ አምጣልን አሉት። ሙሳም ዓለይሂ ሰላም አላህን ሱብሓነሁ ወተዓላ ተማጸነው። አላህም ሙሳን ወደ ሳይና በመሄድ ጦር ተራራ ላይ እየጾመ ለ30 ቀናት እንዲያወድሰው አዘዘው። ሙሳም የበኒ እስራኤላውያን ጉዳይ ለሃሩን ሰጥቶት ወደ ሳይና ሄደ። እዛውም 30 ቀናት እየጾመ ካሳለፈ በኋላ ድጋሚ 10 ቀናት እንዲጨምር አላህ አዘዘው። ሙሳም ዓለይሂ ሰላም የጌታውን ትዕዛዝ በደስታ አጠናቀቀ። ከዚያም ሙሳ አላህ ኪታቡን ሊሰጠው ወደ ጠራው ቦታ እየተጓዘ ሳለ ጾመኛ ስለሆነ አፉ እንዳይሸት ሰግቶ አንድ እንጨት በመስበር ላይ ቁጭ ብሎ ጥርሱን መፋቅ ጀመረ። አላህ ሙሳ ሆይ፣ የጾመኛ የአፍ ሽታ እኔ ዘንድ ከሚስክ ሽቶ በላይ እንደሆነ አታውቅም እንዴ? አለው። በዚህ ሁኔታ ላይ አላህና ሙሳ ብዙ ካወሩ በኋላ ሙሳ ይህንን የሚያወራውን ጌታውን ማየት ፈለገና ያ አላህ፣ እስቲ አንዴ ተገለጥልኝና ልይህ አለው። አላህ ስብሓነሁ ወተዓላ እኔን ማየት አትችልም፣ ግን እስቲ ወደዛ ተራራ ተመልከት። እኔ ለተራራው ትንሽ እገለጥለታለሁ። ተራራው የኔን ኑር መቋቋም ከቻለ አንተም ለአንተም እገለጥልሃለሁ። ግን ለማንኛውም ተራራውን ተመልከት አለው። የአላህም ኑር ትንሽ ለተራራው ሲገለጥ ተራራው መቅለጥ ጀመረ። ሙሳም የዛን ተራራ መቅለጥ ሲመለከት ራሱን ስቶ ወደቀ። ሙሳም ለተወሰነ ሰዓታት ራሱን ከሳተ በኋላ ነቃና ጌታዬ ጥራት ይገባህ፣ ወደ አንተ ተጸጽቻለሁ፣ እኔም ከሙእሚኖቹ የመጀመሪያ ነኝ አለው። አላህም ሙሳ ሆይ እኔ ከመልእክቶቼ እና ከማናገሬ በሰዎች ላይ መረጥኩህ፣ የሰጠሁህንም ያዝ ያዝ፣ ከአመስጋኞቹም ሁን፣ በብርታት ያዛት፣ ህዝቦችንም በመልካም እንዲይዙ እዘዛቸው። የአመፀኞቹ አገርንም በእርግጥ አሳያችኋለሁ። እነዛ በምድር ላይ ያለ አግባብ የሚኮሩትን ከአንቀጾቼ በእርግጥም አዞራቸዋለሁ። ተአምር ሁሉ ቢያዩ በእርሷ አያምኑም፣ ቅንንም መንገድ ቢያዩ መንገድ አድርገው አይይዙትም። ግን የጥመት መንገድን ቢያዩ መንገድ አድርገው ይይዙታል። ይህ እነርሱ በአንቀጾቻቸው ስላስተባበሉ እና በእርሷም ዘንድ ስለሆኑ ነው። እነዛም በአንቀጾቻቸውና በመጨረሻይቱ ዓለም በመገናኘት ያስተባበሉት ስራዎቻቸው ተበላሹ፣ ይሰሩት የነበሩት እንጂ ይመነዳሉ አለው። ሙሳም ጌታው የሰጠውን ኪታቡን ይዞ ወደ ህዝቡ መሄድ ጀመረ። ከምንም በላይ የሚገርመው ሙሳ አላህ ያረፈበት ተራራ ስለ አየ ብቻ ሙሳ ራሱን ማንጸባረቅ ጀምሯል። ለዛም ተከናንቦ ነበር የሚሄደው። ከዚያም ሙሳ ሀገር ሰላም ብሎ አላህ የሰጠውን ኪታብ ይዞ ሲከንፍ ወደ ህዝቡ ሲደርስ ያልጠበቀው ነገር ተመለከተ። ህዝቡ የሆነች ጥጃ ነገር ቀርጸው ይህ አላህ ነው በማለት እያመለኩ ተመለከታቸው። ሙሳም ቁጣው ድንበር አልፎ በእጁ የያዘውን ኪታብ በንዴት ወርውሮ ተንደርድሮ የወንድሙን ጺም እየጎተተ ህዝቡ እንዲህ አይነት ጥመት ውስጥ ገብተው ሲጨማለቁ አንተ ምን እየሰራህ ነው? አለው።